ነገር ሲበዛ ሶስት አራት በቀለ መሸሻዎችን አሰባስቤ ነው የሚሸከመው። ታዲያ እኔ ብቻዬን አይደለሁም። በፊት አንድ የነበርኩት 11 የሆንኩት በማን ነው? ባንቺ።
አለቃቀሱ ራሱ ወንጀለኛ ነው። ጋሽ በቄ እውነቴን ነው። ወንጀለኞች ልክ እንደዚህ ነው የሚያለቅሱት።
በህግ አምላክ ብዬሻለሁ። ይኸው ትኖሪ እንደሆነ አርፈሽ ነው። እኔ ክስ ጣጣ ምናምን አልፈልግም። በአንቺ የተነሳ እኔ መኖር እየሰለቸኝ ነው። አርፈሽ ትኖሪ እንደሆነ አርፈሽ ኖሪ።
አንድ ግለሰብ ያለ አግባብ በሱቅ አካባቢ እንትኑ ክየው ክየው እስኪል ድረስ አስጮክ ተብዬ ደግሞ በዚህ በገቢዎች ልቀጣ።
እዚህ ግቢ ግን ትልቅ ያለመደማመጥ በሽታ አለ። አንዴ ሰብሰብ አድርጌ ሕክምና ካልሰጧችሁማ በተናጠልማ ቆስዬ መሞቴ ነው። ዛሬማ ይለይልናል። ኦ በዚህ ከቀጠልንማ አንኗኗር። እኔ ብርክቲ ሸብረብ ሸብረብ አልኩት። እኔ ብርክቲ ልሙት ለማን ብዬ ተቃጥዬ አርሬ ልሙት ለማን? ከዛሬ ነገ ይስተካከላል ብዬ ብጠብቀው ከነጭራሹ ብሶበት ነው ወለል ሆኖ ቁጭ አለ። እሺ ወዴት አባቴ ሂጅ አቤት ልበልሽ? ለማን ልናገር?
ወይ ፍርጃ! እንደው ደግሞ ዛሬ እንደው የትኛው መጋኛ ሽው ብሏት ነው እንደው እንዲህ ግቢውን የምታመሰው? ኧረ ተው፣ ኧረ ተው ፈጣሪ ተው! እንዲህ ለመጋኛና ለጋኔል እንደሆነ አሳልፈህ አትስጠኝ ተው።
መቼም እኛ በዘመናችን የምናውቀው ጆሮ የተፈጠረው ለመስማት ነው፣ አእምሮ የተፈጠረው ደግሞ ለማስተዋል ነው። ያለዛማ የሰው ልጅ ምኑን ሰው ሆነ?
እያየህልኝ ነው ፈጣሪ፣ እያየህልኝ ነው። እሺ አሁን እንደው ወዴት አባቴ ነው የምሸሸው? መሸሻዬ እኮ አንተ ነህ።
ዛሬ የመጣ ይምጣ እንጂ አልለቀውም። ዝም ስላቸው ጭራሽ የተመቸኝ መሰላቸው እንዴ? አልተመቸኝም፣ አልተመቸኝም፣ አልተመቸኝም። የሞኝን ጠላ በልበለው ባንኮላል ወይዘሮ ሻሽ።
ወድፈላ የዛሬው የባሰ ነው። እንደው እንዲህ ያለ ቅርቃር ውስጥ እንደው ገብቼ ልቅር። አይ ደግሞ ማንን ልታንቅ ይሆን? መቼም እኔን አይደለም እንዴ ለመከራ የፈጠረኝ እኔኑ ነው። አሁን ነው እንግዲህ አንተ ተከተለኝ ማለት አሁን ነው። አሟሟቴን አሳምርልኝ ማለትስ አሁን ነው። ወይ ጉድ!
ደግሞ ለዚህ ሁሉ ተጠያቂ እርሶ ኖት። አንቱ ሰውዬ ግን ምን ነው እንዲህ ለያዥም ለገናዥም አስቸገሩ? ምንድን ነው ችግሮት?
አንቺ ጉድ! ተይ ከዚህ ካናቴ ላይ ውረጅ ብዬሻለሁ፣ ውረጅ። እኛን መሄጃ ሳጣሽን። አንቺ ምድር የጠበበሽ እንደሆነ ይህ አናቴ ወዴት አባቱ ይሄድልሽ? እዚህ ግቢ ውስጥ እንደው ያለ እኔ ሰው አልታያችሁም እንዴ? ምን ነው እንዴ? እስቲ እንደው ወጣ ወጣ ብላችሁ እንደው ፈልጉ። ጣት እንዲህ የሚቀሰርበት በየቦታውና በየስርቻው ሞልቶ ለፈሰሰ ሰው ምን ነው እኔ ላይ ብቻ አይናችሁ ደም ለበሰ? ምን ነው እኔ ብቻ ታየሁሽ? አልበዛም እንዴ?
እርግጥ ነው በየምናምኑ ተሰግስጎ ያለ ተጠያቂ የሚሆን ብዙ ሰው ሊኖር ይችላል። የኔ ጉዳይ ግን አይመለከታችሁም። የሚመለከታችሁ እናንተ ነው። ጉዳይ ያለው እዚህ ግቢ ነው። የትም አልሄድም። እዚህ ነው፣ እዚህ ነው፣ እዚህ ነው። ጉዳይ ያለው እርሶ ጋር ነው። ለዚህ ነው እርሶም ተጠያቂ ኖት የምሉት።
እንዴ ድሮስ የማን አናት ላይ ቂብ ፊት ጣልሽና ነው? እኔ አናት ላይ አይደለም እንዴ የተደላደልሽው? አንቺ ሴትዮ ኧረ ተይ ተይ፣ ኑሮዬን ልኑርበት ተይ። ይህንን በውርስ ያገኘሁትን ግቢ እንደው ትቼ እንደው ብን ብዬ እንደው ገደል እንድገባልሽ ነው እንዴ የምትፈልጊው? ምንድን ነው ዓላማሽ?
ያላወራረድ ነው ሂሳብ እያለ ወዴት ትተው ሊሄዱ ነው? አይ አንድ ሻንጣዬን ይዤ እብስ ስላሉ ካሉ ደግሞ በቅድሚያ ሂሳባችንን ዘግተን ነው።
አይ ጉድ፣ አይ ጉድ! እንዴ ደግሞ እንደው ዛሬስ እንደው እንደ ገቢዎችና እንደ ኦዲተሮች ሰራራሽ ጀመር እንዴ? ለነገሩ እውነትሽን ነው። ልሂድ ብል ሴት መሄጃ አለ? ወገን የለኝ ዘመድ የለኝ። አንድ ተዋቡ ነበረች፣ አንድ ተዋቡ ነበረች። እሷንም ነጠቀኝ። ለመከራ ፍጠረኝ ብዬ የለመንኩት ይመስል ፈጥሮኝ ይኸው አንቺ እጅ ላይ በስተርጅና ጣለኝ። እንግዲህ ምን ልሁን? እሱን የምጋፋበት አቅም የለኝ። አልጋፋው እንኳን እሱን ልጋፋ አይደለም እንዴ አንቺ እንኳን እያሽመደመድሽኝ አይደለም እንዴ ባቅምሽ። ገመዱንስ እንደው ማን ልታንቂበት ነው? ማን ነው ምን ልታንቂበት ነው እንደው ያሽው?
ብዙ ጉዳይ አለኝ።
ድሮስ ቢሆን አንቺ ጉዳይ አጥተሽ ታውቂያለሽ እንዴ? የጉዳይ ሀብታም አድርጎ ፈጥሮሻል። እንዳንቺ ማን ይታደላል? ሰው ሲፈጠር ጀምሮ ጉዳይ ሆኖ ይፈጠራል። አንቺ ማለት እንደዚያ ነሽ። እውነቱን ልንገርሽ ይሄ ግቢ እግር ቢኖረው ኖሮ እንዲህ ብሎ በአንድ እግሩ ነበር የሚቆመው።
ኧረ ተይ ብርክቴ፣ ኧረ ተይ፣ ለእኛ ምን እዘኝልን እንጂ ከአሁን ከአሁን ምን ተፈጠረ እያልን እኮ በስጋት አለቅን እኮ። እንደው ስለፈጠረሽ አምላክ ይሁንብሽ፣ እንደው በምታምኚው ይሁንብሽ። በቃ ተይን ተይን እስቲ እንደው ለአንድ ለሶስት ቀን እንኳን እንደው እረፍት ስጭንና ከዚያ በኋላ ታንገበግቢናለሽ።
አሁን በዚህ ሰዓት አባቴ የት ነው?
ተመልከትልኝ ፈጣሪ፣ ተመልከትልኝ ንቀቷን። እንደው አሁን እንደው በሐዘን ኩርምት ጭብጥ ብዬ ስታይ አባትሽን ስጠብቁ የማድር ዋርድያ መሰልኩሽ እንዴ? እንዲሁ እንደው በትልቁም በትንሹም እኔ ላይ እኝኝኝ ማለት ይቀናሻልና ነው እንጂ አሁን አባትሽ እንደው የት እንዳለ ጠፍቶሽ ነው? ልቦናሽ ያውቀዋለሁ።
በእርግጠኝነት ወይዘሮ ሻሼ ቤት ጠላ እየጠጣ ነው።
እሳትን በጥብጦ አለመጠጣቱ ሸብረብ ሆኖ ነው። ጠላ ጠላ ምን ይገርማል? እኔ ያለሁ አይደለም እንዴ ያለዳዬ አፍንጫዬን እንዲህ አድርገሽ ሰንገሽ ይዘሽ ነገር የምትግጪኝ ደግሞ ቢጠጣስ ብርቅ ነው እንዴ? ደግሞ ለጠላ
ሌሊቱን ሙሉ ለትልቅ ዓላማ ሳዘጋጀውና ስመክሮ ቆይቼ ጠዋት ነገር ዓለሙን ሁሉ ረስቶ ሾለክ ብሎ ሄዳል። ታዲያ ጋሽ በቄ ሰውዬ ከዚህ በኋላ ሰው ይሆናል?
ምን እንግዲህ ምን ይደረጋል? አንድ የሰጠሽን እንግዲህ መቀበል ነው እንጂ አባት ይቀየርልኝ ማለት አይቻል።
ይቀየራል። በደንብ ነው አይ የሚቀየረው።
እርፍ! ኧረ ተይ አንቺ ልጅ፣ ኧረ ተይ፣ ኧረ ተይ፣ የሰይጣን ጆሮ አይስማው። ወይ ሸብረብ፣ ወይ ሸብረብ፣ ወይ ሸብረብ! እንደው እንዴት ያለች የጋለች ብረት ምጣድ ላይ ነው የጣለህ እባክህ። ወይ ጉድ፣ ወይ ጉድ! ኤርታሌ ኤርታሌ፣ አንቺ ማለት ዳሎል ማለት ነሽ። ይሄ የሚንበለበለው እሳት የሚፍለቀለቀው ገና ከመሬት ብቅ ሳትይ እንደው አባት ያልቀይር ካልሽማ ሌላ ጊዜ እንደው ትንሽ ከፍ ካልሽ እንኳን ለዚህ ግቢ ቀርቶ ለአገር ለአገር የሚተርፍ መዘዝ ጉድ ነው የምታመጪው። እኔ የምልሽ እንደው አይበለውና አይበለውና እንደው ቢሳካልሽ እንደው እንዴት አድርገሽ ልቀይሪው ነው ወይስ ይሄ ልዋጭ ልዋጭ በሚሉት በመዘፍዘፊያና በባሊ ልትቀይሪው አስበሽ?
እሱን ለኔ ተው፣ የሚደረገውን አውቃለሁ።
እኮ ምን ልታደርጊ ነው? የፈረንጅ አባት አምሮሽ ደግሞ በፈረንጅ ልትቀይሪው? እስቲ ንገሪ። ይህንን ገመድስ ቢሆን ለምንድን ነው የምታዘጋጀው?
ላስርበት ነው።
ማንን?
ሸብረብን።
ወይ ጉድ፣ ወይ ጉድ፣ ወይ ብርክቲ! እሱ ፈጣሪ አንቺን ሰጥቶት በነገር ከታሰረ ቆየ። ደግሞ አንቺ ደግመሽ ልታስሪው ነው? ከገመዱ ይልቅ አንቺ ምላስ አይብስም? ጥፍር አድርጎ አስሮ እንጉልፋቶ ካደረገው ሰነበተ እኮ።
እሺ ምን ላድርግ ጋሽ በቄ? ወድጄ መሰሎት መሮኝ እኮ ነው የምናገረው ነገር አይገባው። ደግሞ ብሎ ብሎ ደህና አይተው መጠጥ ሊጠጣ ሄደ። እሺ አሁን ጋሽ በቄ በዚህ ሰውዬ ንዴት እዚህ ጋር ክልቱ ድፍት ብል ምን ይጠቀማል?
አይዞሽ እንግዲህ ምን ይደረጋል፣ አያስችል አይሰጥም። ልጅ ማሳደግ እንዲቀላል አይደለም። ቀስ እያልሽ እያባበልሽ እየመከርሽ እየገሰጽሽ በምክር ነው እንጂ ማስተማር በማሰር ማመች ይሆናል። በይ አምጪው፣ እሱን ገመድ አምጪው፣ አምጪው እናቴ። እሰይ ጎሽ! ወይ ሸብረብ፣ ወይ ሸብረብ! እንደው ስንቱን ጉድ ነው የቻልከው አንተዬ፣ እንደው ስንቱን ጉድ ነው የቻልከው። ይሄ ግቢ እንደው የጉድ ግቢ ሆነ። የቃጫውን ገመድ እኔ ካስጣልኩ የምላሷን ደግሞ አንተ ቻለው። መቻቻል ማለት እንዲህ አይደለም።
ሱቄን ዘግተህ የት ሄደህ ነው? ስፈልግ ነበር እኮ።
እንዳለ የሱቄ ዕቃ ጠቅላላ በዱቤ ወስደው ወስደው ለመመለስ የጠፉ ደንበኞቼ እንደ መብራት ቆጣሪ መዝጋቢ በየቤቱ እየዞርኩ ገንዘቤ ክፈሉኝ እያልኩኝ ነዋ። ምን ላድርግ ብለሽ ነው?
እየፈለግኩ ነበር።
ለምን ፈለግሽ? እስቲ ጆሮሽ ኩርኩሪ።
ለምን?
ለምን ምንድን ነው? ዝም ብለሽ ያልኩሽ አድርጊ። አሃ አየሽ፣ አሁን በደንብ ትሰሚያለሽ ማለት ነው። ይኸውልሽ ብሩክቲ፣ እኔ ለፍቶ አዳሪ ነኝ። እንደዚህ አይነት ጣጣ ውስጥ አትክተች።
ይሄ እኮ ጣጣ አይደለም፣ የዲሞክራሲ ስርዓት ልምምድ ነው። ለዚህ ደግሞ እኛ ዜጎች ኃላፊነታችንን በአግባቡ መወጣት አለብን። በዲሞክራሲ ስርዓት ልምምድ ያለፉ ሀገራትን ብናይ
አትንገሪ፣ አልፈልግም። አንቺ ሴትዮ ተይኝ ብዬሻለሁ፣ ተይኝ፣ አትንገሪ፣ አልፈልግም። ቆይ እዚህ ሰፈር ካለኔ ሰው አይታይሽም እንዴ? ባለፈው መሬት ግዛ ብለሽ አፈር አስደረግሽ። እንደገና አብዮት ብለሽ እሺ ብዬ አምኜሽ ሰልፍ ወጣው።
አብዮቱም የለ አበሉም የለ።
ለምን?
ሸብረብ በለዋ። ምን አይነት አባትና ልጅ ናችሁ? አንቺ ሰልፍ ውጣት ያለሽ፣ እሱ ሰልፍ ይበትላል።
ግድ የለም፣ ይሄንን ግን እናቸንፋለን፣ እመነኝ።
ሆ ሁሉ አማረሽ ሁሉ ያምራታል አሉ። ይኸውልሽ ከአባትሽ ዱቤ የተረፈ ሻይ ቅጠል ሽንኩርቱ ምናምኑ እኔ ሸጬ ልኑርበት። ሌላ ነገር ውስጥ አትክተቺ።
እንግዲህ ካልተመቸ አላስገድድም። ዲሞክራሲ የሚገነባው በዲሞክራሲያዊ ውሳኔ ነው። እኔ የምልህ ውዴ፣ እዛ ጋ ያለው ባለሱቅ ስሙ ማን ነበር?
ቆይ ምን ነው? ለምን ፈለግሽው?
አንተ ስላልፈለግ ከእሱ ጋር እሰራለሁ።
አንቺ እሳት የበላሽ ልጅ፣ ይሄ መጨረሻ ነው። አስረጂ። ምን ነው እንደዚህ ትኩስ ትኩስ አልሽ?
ከአንተ የሚጠበቀው ትልቁ ኃላፊነት የዚህ ሰፈር የንግድ ስርዓት ማዛባትና መቆጣጠር ብቻ ነው።
ወይ ጉድ አንቺ! ኧረ ምን አይነት ሴት ነሽ? እስቲ አንገትሽ ዞር ዞር አድርጊው። አዎ ይሰራል። ደግመሽ ወደዚህ ሱቄ እንዳትዞሪ፣ ቀጥ ብለሽ ወደዛ የምትሄጂበት ጥፊ።
ለአንተ ብዬ ነው።
ምኑ ተንኮሉ?
ተንኮል አይደለም፣ ትልቅ አከፋፋይ ትሆናለህ።
ወይኔ ጉዴ! አረ አንቺ ጦር የሆንሽ ልጅ እየወጋሽ አታስቂኝ።
አሎ ወዳጄ ነህ፣ እንዴት ነህ እባክህ? አለሁ አለሁ፣ ይመስገነው ይመስገነው። አንተ እንዴት ነህ? ስማ እንጂ አየህልኝ አይደለም ምርጫውን እንዴት እንደተቆጣጠርኩት? እ ምን አልከኝ? ደግሞ እሱ ማን ነው? ቸኩቬራ እንዴ? ሰርጎ ገብ ነው ወይስ የእድራችን አባል ነው? ቸኩቬራ የሚባል? ኧረ እኔ አላወቅኩትም። ለማንኛውም አንተ በጥንቃቄ ተከታተል እሺ? አዎ፣ የማ ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ አለ ሰውየው። ዝም በለው ዝም በለው። ይሄ ከፍተኛ ድፍረትና ንቀት ነው። እኔ ልሙት ስልህ። አዎ። ለማንኛውም ግን አንተ ዓይንና ጆሮህን እንዳትከድን ተጠንቅቀህ ጠብቅ። እሺ በል እሺ። ሰላሙን ሰላሙን። ወይ ቸኩቬራ ከማ ጋር እንደምትላተም አላወቅም። እናየዋለና እናየዋለን። ማነሽ ቻቼ አለቤ ነይ እስቲ፣ እንደው አንድ ጊዜ ፈልጌሽ ነበር። ነይ እስቲ።
እንዴት አደሩ ጋሽ በቄ? ሰላም ነው?
ደህና ነኝ፣ ፈጣሪ የተመሰገነ ይሁን።
ምን ነው በሰላም ነው?
አይ በሰላም ነው። እንደው አንድ የማማክርሽ ጉዳይ ስላለኝ ነው። ምን መሰለሽ፣ እንደው የምታውቂው ጎበዝ ሰዓሊ አለ እንዴ?
ሰዓሊ? ደግሞ ዛሬ ሰዓሊ ያስፈለገዎት ምን ያደርግልዎታል?
ሰሞኑን የእድር ምርጫ ስላለብኝ የምርጫ መወዳደሪያ ምልክቴን በጎበዝና በታዋቂ ሰዓሊ ማሳል እፈልጋለሁ።
ከዛስ?
ምን ከዚያ አለው? ስዕሉን ምረጡ እያልኩ በየአባላቶቻችን ቤት ለቤት እየዞርኩ እቀሰቅሳለሁ። እንደው ያው ለደንቡ ነው እንጂ ውጤቱ ምን እንደሆነ መቼም ይታወቃል።
የምርጫ መወዳደሪያዎትን ምን ሊያደርጉ አሰቡ?
እሱም ምን አደረግኩ መሰለሽ? አውጥቼ አውርጄ አስቤ አስተንትኜ ጠመዝማዛ መንገድ አደረግኩት።
መንገድ ጥሩ ሀሳብ ነው። በተለይ ደግሞ ጠመዝማዛ ሲሆን በጣም አሪፍ ሀሳብ ነው። ግን ምን ለማስተላለፍ አስበው ነው?
እኔ ለዚህ እድር ያሳለፍኩትን ውጣ ውረድና የከፈልኩትን መስዋዕትነት ተረድተው በድጋሚ እንዲመርጡኝ ነው።
ታዲያ የመወዳደሪያ ማኒፌስቶ ምን ላይ ያተኩራል? አዘጋጅተዋል?
ምን ያስፈልጋል? የእድርን ባህልና ታሪክ የማውቀው እኔ ነኝ። ባህል ደግሞ አይቀየርም። ያው ባህል ነዋ፣ በዚያው ይቀጥላል። ይህንን ደግሞ መራጮችም ጠንቅቀው ስለሚያውቁት በድጋሚ ይመርጡኛል። ምክንያቱም እድሬን የፈጠርኩት እኔ ነኝ። ልገለውም ላድነውም እችላለሁ። በማኒፌስቶ ጋጋታ የሚድን እድር የለም።
ወይ ጋሽ በቄ ለካ እንደዚህ ምሁር ኖት። ወይ የዚህ ሰፈር ምርጫ! ለመሆኑ ከእርሶ ጋር የሚወዳደረው ማን ነው?
እሱን ተይው ተይው፣ አንዱ ያዘዘበት ጥጋበኛ ይሆናል።
መጥገቡንስ ይጥገብ፣ ግን ያውቁታል ማለት አላማውስ ምንድን ነው?
በጭምጭምታ እንደሰማሁት ከሆነ በብዕር ስሙ ነው አሉ የተመዘገበ።
እንግዲያውስ ከጠመዝማዛ መንገድ ወደ ጥጃ ፖለቲካ ይመለሱ። እንደዛ ካደረጉ ብቻ ነው ማሸነፍ የሚችሉት። ካለዛ ከባድ ስጋት ነው የሚሆንቦት።
የጥጃ ፖለቲካ ነው ያልሽ? እኔ እኮ የመረዳጃ እድር እንጂ ያለኝ የከብት ማደለቢያ አይደለም።
ኧረ እኔ እንደዛ ለማለት ፈልጌ አይደለም። ይኸውልዎት ጋሽ በቄ፣ ጥጃ ከበረቱ ሲለቁትና ሲፈቱት የሚረግጠውና የሚዘልበትን ለይቶ አያውቅም። የሚታየው መቦረቅ ብቻ ነው። ታዲያ ይሄንን አመሉን ሲያውቁ አንገቱ ላይ ገመዱን ጣል ማድረግ። ከዛ በኋላ ዝላዩና ቡረቃው የእርስዎን ሰላም የሚነካ ሲመስሎት ገመዱን እያሳጠሩ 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 ይመጡና ሁኔታውን አይተው መተንፈስ እስከሚቸግረው ድረስ ገመዱን አሳጥሮ ማሰር። ከዛ በኋላ እርስዎም ሰላም ጥጃውም ሰላም ሆናችሁ ማለት ነው።
አንቺ አይ አንቺ፣ እኔ የምልሽ የምን ፖለቲካ ነበር ያልሽ?
የጥጃ ፖለቲካ። መጀመሪያ ግን ጥጃውንም ገመዱንም ማጤን ያስፈልጎታል ጋሽ በቄ።
ገመዱ ደግሞ ምንድን ነው?
ገመዱን እንደፈለጉ ማዘጋጀት ይችላሉ። ለምሳሌ የእድሮትን ሕግ እንደማጥበቅ ወይም ደግሞ ሌላ አማራጭ ካለ ማየት።
የከብት ማን ነው የጥጃ ፖለቲካ አልሽ?
አዎ፣ ብዙ የአፍሪካ ሀገራት የምርጫ ዋዜማ ጊዜ የሚጠቀሙበት ስልት ነው።
እኮ ጥጃው
ሁለቱ። ወይ ብርክትዬ፣ የኔ ቆንጆ የት ጠፍተሽ ነው ዛሬ በጠዋት? የት ሄደሽ ነው?
ከስራ።
ስራ? ምን አይነት ስራ?
ትልቅ ኃላፊነት የሚጠይቅ ስራ ነው። ከተሳካ አንቺም ሳታስፈልጊኝ አትቀሪም። ምን መሰለሽ ቻርችዬ፣ ሰላማዊ revolution እና ሰላማዊ ሪፎርም ላካሂድ አስቤያለሁ።
እኔ የምልሽ ብርክትዬ፣ የእነዚህን ቃላቶች ትርጉም ግን ታውቂያቸዋለሽ?
የአንቺ ደግሞ ከሸብረብ ባሰ።
እንዴት?
እንዴ ብለሽ ስታይኝ የማላውቀውን የምዘላበት ዘልባጅ ይመስልሻለሁ እንዴ?
አይ እኔ እንደዛ ልልሽ ፈልጌ አይደለም። Revolution እና ሪፎርምን በአንድ ጊዜ ማካሄድ ይከብድ ይመስለኛል ልልሽ ፈልጌ ነው። ምክንያቱም አብዮት ብዙ ጊዜ አውዳሚ ወይም ደግሞ አንድን ስርዓት ከስር መሰረቱ ነቅሎ በሌላ መተካት ላይ የሚያተኩር ይመስለኛል። አብዮት ብዙ ጊዜ የእምቢተኝነት ማዕበል ነው። ሪፎርም ደግሞ ያለው ላይ ጥቂት ማሻሻያ ወይም ተሃድሶ አድርጎ በነበረበት ማስቀጠል ነው። ተሳሳትኩ?
አዎ ተሳስተሻል። ሲጀመር አይቻልም የሚባል ነገር የለም፣ ይቻላል። ገና ሀሳቤን በአግባቡ ሳትረጂ ያይቻልም መንፈስ ካደረብሽ ውጤቱን መቀበል ይከብድሻል።
ታዲያ ሁለቱንም እንዴት አድርገሽ ነው የምታስኬጃቸው?
በማሰብ፣ በማቀድና በተጠና ስልት አድርጓለሁ።
ብርክትዬ፣ ታዲያ እኔ በምንድን ነው የምረዳሽ?
እኔ አሁን ስለ እርዳታ አውርቻለሁ። እርጂኝ ብያሻለሁ። ካፌ ወጥቷል። እርጂኝ ብያለሁ።
ቅድም እኮ ታስፈልግኛለሽ ያልሽ መስሎኝ ነበረ።
በእርዳታ ለውጥ አይመጣም። በመደጋገፍና በመግባባት ብቻ ነው። ያኔ የጋራ ሀገር እንገነባለን። ሀገር በግለሰቦች ትሩፋት ተገንብታ አታውቅም። በእያንዳንዱ ዜጋ አንድነትና ልባዊ ተሳትፎ ነው። እኛ የሀገራችን አናጢዎች ነን። መዶሻው በእጃችን ነው።
ለካ ጋሽ በቄ ይቺ ልጅ ብቻዋን አይደለችም የሚሉት ወደው አይደለም። አሁን ነው የገባኝ።
በመካከለኛ ደረጃ ላይ ያለ የጤና ተቋም ለሚያገንባት የሚያስፈልጉ ዝርዝር ጉዳዮችን ብታዘጋጅልኝ ደስ ይለኛል።
ምን ያደርግልሻል?
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ደግሞ ምን እየዶለታችሁ ነው? ተይ አንቺ ልጅ ተይ ተይ፣ ግን ተይ። እኔ ወጣ ብዬ እዛው ድፍት ብዬ ብቀር የት ትገቢያለሽ? እኔስ የት እገባለሁ? ድፍት ብል ሳጥኑ ተወዷል፣ መሬቱ ተወዷል። የት እገባለሁ?
ለአንተ የሚሆን አይጠፋም።
አንቺ የምታከራየው ይኖርሽ ይሆናል። ቆይ አንቺ ግን ያው መጀመሪያሽም አላማረ መጨረሻሽም አያምር። ተይ ግን ተይ፣ አርፈሽ ኑሪ ተይ።
ሸብረብ አልበዛም?
ምን አገባሽ? የእኔ ኪሴን ይጭነቀው እንጂ አፌን ይጭነቀው። አንቺ አትካፊ።
ረደዛ በእናትህ ኪሱን ተውና፣ እኔ ለማለት የፈለኩት ለዚች ልጅ ሞራል እንኳን ትንሽ አትጠነቀቅም ወይ ነው ያልኩት።
የእኔስ ብሶት የእኔስ የውስጤ መቃጠል የት ሄጄ ልጩኸው? እኔስ ወደዚህ ልጩህ ወይስ ወደዚህ ወይስ እንደዚህ መሬቱን ቆፈር?
ተይው ቻችዬ፣ አሁን ወደ ፈለገበት ይጩህ። ሪፎርሙ ደህና አድርጎ ያስተካክሏል።
ዝም በይ።
ደግሞ ያንቺን ዩኒፎርም እኔ ልለብስ ነው? ሊበቃኝ ነው።
አሁን ሌላ ይሰፋል። ሸብረብ።
አቤት።
የአንተ ውሳኔ የብዙ ሰዎችን ህይወት መቀየር ምክንያት ይሆናል። እመነኝና እሺ በለኝ።
ጋሽ በቄስ?
ጋሽ በቄ መርጠህ የእኔንም ህይወት ያንተንም ህይወት አደጋ ላይ እንዳትጥል።
የክፉ ቀናችን እኮ አባታችን ናቸው። እሳቸው ባይኖሩ እኮ አንቺን ማሳደግ አልችልም ነበር። ተይ ተይ ብርክቲ፣ እንዲህ አይነቱን ነገር ፈጣሪ የማይወደውም ተይ።
ይሄ ዲሞክራሲ ነው። ለውለታ ቦታ የለውም። በዲሞክራሲ ውስጥ ቦታ ያለው ፍትሃዊነት ነው። ፍትሃዊ ስርዓት ያስፈልጋል። ያኔ ሁላችንም መብት ይኖረናል። ያለዚያ ግን አለቃና ምንዝር ነው የምንሆነው።
ብርክትዬ፣ አሁን ያልሽኝ እኮ ምንም አልገባኝም። ቆይ እንደው እንዝርት ምን ያደርጋል?
ምንዝር ማለት አዛዥና ታዛዥ ማለት ነው።
ዝርዝር
ጋሽ በቄን ክደህ ፍትሃዊነትን ምረጥ።
አልመርጥም።
ለምን?
አባቴን አልክድም።
ወደ ሳይሆን በግድ ትክዳለህ።
ጭራሽ ይሄ ነው አይቀርሽ። እስቲ ምን እንደምታደርግኝ አያለሁ።
አባትዬ፣ ጥቅሙ እኮ የጋራችን ነው።
አልፈልግም። በቃ እንደው ጥንቅር ብሎ ይቅር። ጋሽ በቄ ምን አሳጡኝ?
አሁን የምንኖረው ኑሮ ሆኖ ነው ምንም አላጣውም ብለህ ደረትን ነፍተህ በኩራት የምትፎክረው?
ተመስገን ነው። የቀን ጉርሴን የዓመት ልብሴን መች አጣሁኝ?
ወይ ሸብረብ፣ እንዲያው ምን ባደርግ ነው የሚገባ?
እንዲህ አይነት ነገር አይገባኝም እ? እንዲገባኝም አልፈልግም። ወይ እንዲገባኝ ከልብሱ ጋር አብረሽ እንደዚህ እጠቢኛ።
እሱም አይቀርልህም። በዚሁ ከቀጠልክ አይቀርልህም።
እኮ እኔ እጠቢኝና ከዛ ደግሞ ጠምዘዝ አድርገሽ ታሰጭኝ።
አይቀርልህም።
አንተ ሸብረብ፣ ምንድን ነው እንዲህ የሚያስጮህ? ምንድን ነው? ምን ሆናል ዛሬ? ምንድን ነው የሆንከው?
እኔ ምን አውቄው ጋሽ በቄ፣ ምን አውቄው?
አይ ጩህ ጩህ። አንተማ ምን አለብህ? እንደ ልብህ ጩህ እንጂ። ሰው እኔን ለማጥፋት በህቡዕ ተደራጅቶ ቀን ከሌት ሴራ ይሸርብብኛል። አንተማ እንደ ልብህ ጩህ ጩህ። ምን አለብህ? እኔ የምልህ እንደው አንደኛህን እንደው እንደ አህያ ለምን አታናፋም?
ከሆነሽ
ዝም በል አንተ፣ ዝም በል። ኧረ ምኑን ሰጠኝ አለ ያዘፋኝ። እውነቱን ነው። እንደው ምን ነው ፈጣሪ እንደው ለሞልቶ ለተረፈ ሰው እንደው ይህንን ዥልጥ እንደው ምን አድርገው ብለህ ነው የሰጠኝ? እስቲ አሁን እንኳን እንደው ታጠገቤ ቁም። ምን እየሆንክ ነው?
አሁን ምን አሉ? ካጠገቤ ቁም አላሉ?
ዞር በል ዞር በል፣ ሰይጣንን አታምጣው። በኮማንዶ እንዳልሸበልል ዞር በል። ሰው ሴራ ይሸርብብኛል እኔ ላይ፣ አንተ ዝም ብለህ ታነፋለህ።
የምን ሴራ ነው የሚሸርቡት?
ከሆነላቸው ከድሬ ምርጫ ላይ አሽቀንጥረው ሊጥሉኝ ነዋ። በየቤቱና በየአካባቢው ከፍተኛ ዘመቻ ነው የተከፈተብኝ።
ቆይ ምን ለመሆን ነው ይሄ ሁሉ ሴራ?
የእድሩ መሪ ለመሆን ነዋ፣ ስልጣኔን ለመጋፋት።
ጥሩ ነዋ። በቃ ሁለት መሪ ሊኖረን ነዋ።
ምን ሆነ ጥሩነቱ? ምኑ የዞረበት ነው ባካችሁ? እንደው ምን ያለው ሰው ነው? ሁለት የተለያዩ ሹፌሮች አንድን መኪና በተለያየ አቅጣጫ እንዴት ነው መኪናው
ሲጨቃጨቁ መኪናውን ይገለብጡታል።
የሚገለብጥ ይገልብጥ። ስማ፣ አንድ መኪና አንድ ሹፌር ነው፣ እሱም እኔ ነኝ። አለቀ ደቀቀ።
አዎ የለም፣ ልክ ነው። አንድ ለአንድ ተብሏል። ልክ ነው። የለም፣ ሾፌርም እርሶ ነዎት፣ መኪናም እርሶ ነዎት። በቃ ሌላ የለም።
አዎ ለዚህ ነው የምፈልገው።
ነው።
እስቲ እንደዚህ እንደው አንዳንድ ጊዜ ነቃ በል።
እሺ።
አሁን ይኸውልህ በየአካባቢው ትሄድና አባሎቻችንን እየዞርክ ጋሽ በቀለ ምረጡ እያልክ ትቀሰቅሳለህ። ሌላው ደግሞ ከኔ ጋር የሚወዳደረው ማን እንደሆነ ጠንቅቀህ ማን እንደሆነ ለይተህ ማወቅ አለብህ።
ታዲያ ይሄማ ቀላል ነዋ። ምርጫ አስመራጩ አቶ ወዳጀነህ ነው። እሱ ጋር እኮ ስልክ ቢደውሉ ተፎካካሪዎች ማን እንደሆነ ይነግሮታል።
አይ አይ አይ፣ እሱን ተወው። እሱ በሚስቴ ስለማልኩኝ የሰውየው ማንነት አልናገርም ብሏል።
እንደዛማ እምቢ ካለ ትልቅ የሆነ የምርጫ ሴራ አለ ማለት ነው።
እኔም የጠረጠርኩት እሱ ነው። ጉሽ፣ አሁን አንተ ቶሎ ሂድ፣ እሺ፣ ቶሎ ሂድ።
እሺ።
ይሄ ጥጃ የጥጃ ፖለቲካ ለቻችን እውነቱ ነው።
ያለምንም ደም እንከኗ ይውደም፣ በቀና መንፈሷ ኢትዮጵያ ትቅደም። ያለምንም ደም እንከኗ ይውደም፣ በቀና መንፈሷ ኢትዮጵያ ትቅደም።
አንቺ ብሩክቲ ምን እያልሽ ነው?
ይሄ የ1960ዎቹ የትግል መዝሙር ነው።
እና ታዲያ አሁን አንቺ ምን ለምን ትዘምሪዋለሽ?
አየህ ሙጄ፣ ይሄ ትግላችንን ለማቀጣጠል ይረዳናል።
የምን ትግል ነው? ስነ ስርዓት። እኔ እንደዚህ አይነት ነገር አልወድም። እሺ ይሁን ይሁን ካልሽ ይሁን። ግን ይሄ ደም ምናምን ያልሽው ነገር ምን አስበሽ ነው?
መዝሙር እኮ ነው።
እና መዝሙር ቢሆንስ? አይደለም መዝሙር የመዝሙር መዝሙር ቢሆንስ ደም ምን አመጣው?
ሬቴ ብሩክቲ ከደም ወጣ በይ። አንቺማ አላማሽ ይገባኛል። ይበሏት ያስቧት ይበሏታን አሉ። ስነ ስርዓት እኔ ብሩክቲ ስነ ስርዓት ይኸውልሽ፣ ከኔ የምፈልጊው ይሄ ወረቀት ነው አይደለም? ይኸው ጨርሻለሁ። በቃ አንቺ ነገር ይኸው በቃ።
ተሳካለ ሙጄ።
አይ ብሩክቲ፣ እኔ ሙርጀፋ አታውቂኝም እንዴ? እንዳለ ሱቁ በቁጥጥሬ ስር አድርገዋል። አንቺ እዚህ ውረጂ፣ አንቺ ውረጂ፣ አንቺ ውረጂ። ይኸው እዛው እዛው ሆነሽ ውደም ውደም በይ። እኔ ሙጀፋ ላይ ወተሽ ይውደም ይውደም እትይ ነው። ኦ ምን ያህል ዝም ብሎ መንጠራጠር ነው?
የሰራኸው ስራ ለቀጣይ የትግላችን እርምጃ ትልቅ የሞራል ስንቅ የሚሆን ነው።
እስኪ አሁን ጋሽ በቄ ምን ውስጥ እንደሚገቡ እናያለን። አለቅ የድራችን አባላት ያሉ ሱቆች ሁሉም እኔ ታጁ እና ሁሉ እንዳለ በቁጥጥሬ ስር አድርጌያለሁ፣ አሳምኛቸዋለሁ። ብሩክቲ ይኸውልሽ ከፈለኩ የሸቀጥ ዋጋ 50 ጊዜ ከፍ ዝቅ ከፍ ዝቅ በቀን ማድረግ ይችላል። በቀን በቀን እንደፈለኩ ማድረግ ይችላል። ከፈለኩ ደግሞ ምንም ነገር የለም ብዬ ማቆም ይችላል።
በጣም ጥሩ። የእድሩ አባላት በጋሽ በቄ ላይ ፊታቸውን አዙረው ወደ ቼኩቬራ ይዞራሉ ማለት ነው።
ማን ነው እሱ?
ቼኩቬራ ነዋ፣ የጋሽ በቄ እጩ ተወዳዳሪ።
የት ነው ያለ?
ሁሉም የእድሩ አባላት ልብ ውስጥ አለ። ቼ ጉቬራ እድራችንን ወደ ከፍ ያለ መድረክ የሚወስድ ባለራዕይ ተወዳዳሪ ነው። ይኸውልህ እዚህ ጋር እንደምታየው ቻቺ የእድራችንን ነፃ የጤና ተቋም ምን ሊሆን እንደሚችል ያዘጋጀችው ምክረ ሀሳብ አለ።
አሃ እሷም አለችበት እንዴ?
በትክክል።
አንቺ ጉንዳን ነይ እንጂ።
ይሄ ደግሞ የሰላም ጥበቃ በነላጠላጥ የተዘጋጀ ነው። ይሄ ደግሞ የነፃ ትምህርት ነው። ይሄ ደግሞ ቻቺ ያዘጋጀችው የጤና ተቋም ምን ሊሆን እንደሚችል ነው። ታዲያ ሙጄ ከዚህ በላይ ምን ትላለህ?
አንቺ ግን ምን አይነት እሳተ ሰደድ ነገር ነሽ? ይህ ሁሉ ዝግጅት የጋሽ በቄ ነው።
አይደለም፣ ለፍትሃዊነት ነው። ለዚህ ነው ቼ ጉቬራን የምንረዳው።
ምንድነው 10 ጊዜ ቼቼ የምትይው? እሱ ማነው? ተናገሪ። አሃ ክችች አትበይ፣ ተናገሪ ብሩክቲ። አለበለዚያ እኔ ይኸውልህ ከነ ሱቆቼ ራሴ ከውድድሩ አገላለሁ።
ግን ሚስጥር ነው። እስከ ምርጫው ድረስ ለማንም እንዳትናገር።
አይ ብሩክቲ፣ አንቺ ልቤ አሳቅሽው። ወደ ሱቁ አሉ። እንደዛ ነው እንዴ?
አዎ።
አይ ቻቺ፣ አይ ቻቺ፣ እንዳለ የግቢ ሰው ጠቅላላ ንፋስ በንፋስ አደረገችው። ይሄ ማይ የአንቺ ሀሳብ ሳይሆን የራሱ የቻቺ ነው። ሆ ይሄ የምን ቼኩቬራ ነው? እንዳለ ቼቼ ነው እንጂ ተተሳሰሉ።
ወዴት እየሄድክ ነው?
ጥፋቱ ያንቺ አይደለም የኔ ነው። ምን ቅብጥ አድርጎኝ ነው የተስማማሁት? አይጠግባይ ኦዳም ነው አሉ። እሱ ማለት ደግሞ እኔ ነኝ። ወይ ቼቼ የተዘዛዘሉ። አንተ ሸብረ ምን እየሰራ ነው?
ቅስቀሳና ፍለጋ ላይ ነኝ።
ይህ ምን ቅስቀሳ?
የጋሽ በቄን ምርጫ እየቀሰቀስኩ።
ማ አንተ?
አዎ፣ 3 ቀን የስራ አበልና እረፍት ሰጥተውኛል።
ማ?
ጋሽ በቄ ናቸዋ።
አንተ ግን ምን አይነት ሸብረብ የሆንክ ሰው ነህ?
እንዴ ምን አጠፋው?
አባትና ልጅ ተጫወታችሁብኝ። ቆይ ማን ነው የምትፈልገው?
የጋሽ በቄን ተቀናቃኝ እየፈለኩ ነው።
ይህ ምን ፈለግኩ?
ለጥጃ ፖለቲካ ይጠቅማል አሉ።
ጥጃ?
እንደዛ ነው ያሉት።
ምን አይነት ግቢ ውስጥ ነው ግን እኔ ያለሁት? ኧረ ፈጣሪ ከዚህ ግቢ ውስጥ ውልቅ አድርገህ አድነኝ። አለበለዚያ ማበዴ ነው።
ሰውየውን ታውቀዋለህ እንዴ?
አዎ።
ማን ነው?
ቼኩቬራ ሸብረብ ይባላል።
የት ነው የሚኖረው?
ማ ሸብረብ?
አይ ማለቴ ይሄ ጉሬዛ ያልከው ሰውዬ።
ኧረ የፈጣሪ አለ ፈጣሪ ወይ አድነኝ። አንተ ሸብረብ።
አቤት።
እና ራስህ ሌላ ሰው ቤት ስትፈልግ ነው የነበረው? ምን አይነት ሰው ነህ ግን አንተ?
ወይኔ ወይኔ ጋሽ በቄ፣ ወይኔ ጋሽ በቄ፣ ወይኔ ጋሽ በቄ።
አንተ ሸብረብ ምን ሆነህ ነው እንዲህ
ነው እንዴ ያሉት? ወይኔ ጋሽ በቄ፣ ወይኔ።
ሸብረብ ምን ሆነ ነው? ከማን ጋር ተጣልተህ ነው? ወይኔ እንዴት ነው የደበደቡት? ደበደቡ አይደል?
ወይኔ ሞቻለሁኝ፣ ሞቻለሁኝ።
ታዲያ ምን ነው የሚያሳስበው? ገናዡ አሳስቦ ነው እንዲህ እንደው ንፍርቅ ብለህ የምታለቅሰው? አይዞህ ቻቻ አለችልህ፣ ቆንጆ አድርጋ ትገንዛለች።
እኔ አሁን ሰው ነኝ?
ጉድ ነው እናንተ እንደው። እና ታዲያ ምንድን ነህ?
ጥጃ ሆንኩኝ ጋሽ በቄ፣ ጥጃ አደረጉኝ። ለዚህ ሁሉ ተጠያቂው ደግሞ እርሶ ነው።
አንተ የትም ስትቃዋለል ውለህ እንዴ ጥጃ ሆነህ የመጣህ እንደሆነ በቀለ መሸሻ በምን ጉዳይ ነው የሚጠየቀው?
ቆይ ስንት ጊዜ ደግሜ ደጋግሜ ነገርኩት፣ ይችን ልጅ ይቅጡልኝ፣ አለበለዚያ መጨረሻችን አያምርም አላልኮትም?
አዎ ነግረኸኛል።
ይኸው እንደፈራሁት ከብት አደረገች። ይኸው ነው የኔ መጨረሻ። ይኸው ጥጃ ሆኜ ያረፍኩት። ይኸው ጥጃ ሆንኩት። ዋናው ተባባሪና አስተባባሪ ደግሞ አንቺ ነሽ።
አይ እንግዲህ ምን ነው ችግር ካለብህ ችግርን ተናገር እንጂ ምንድነው እንደዚህ ዘሎ ሰው ጉሮሮ ላይ መቆም?
ችግሩን አዝዬ የምኖረው እኔ ነኝ። እንዴት ብዬ ችግሩን ማስተካከል እንዳለብኝ እኔ አውቃለሁ፣ አውቃለሁ። እንዴት ማስተካከል እንዳለብኝ አውቃለሁ።
አንተ አላበዛውም እንዴ? ቆይ በረሃብ አንቃ የምትገላት አንሶ እንደገና ደግሞ ልትገልብኝ ነው እንዴ?
እሷ ከምትገለኝ ወይ ከምታስገድለኝ እኔ ገድያት ብገላገል ይሻለኛል።
እኔ እገላለሁ።
ይኸውልኝ ጋሽ በቄ ከእነዚህ አይነት ሰው ጋር እኮ ነው የምኖረው። እንዴ ድንገት መጥቶ እኮ ነው አናቴ ለሁለት ሊከፍለው ነበር። ታዲያ የጤነኛ ሰው ነው?
ተይ እንጂ ደግሞ አባት እንደዚህ ይባላል እንዴ? ኖር ነው። ልጅ ቢያጠፋም ባያጠፋም ወላጅ ሲቆጣ ልጅ መስማት ነው ያለበት፣ ይቅርታ መጠየቅ ነው ያለበት። እሺ ቻቼ፣ ኧረ ልቀቂው፣ ይሞትብሻል። ጉሮሮው ልቀቂው እንጂ እንዴት ያለ ነገር ነው!
ለኔ ይሄ ይገባኛል። እስቲ ፍረዱኝ ጋሽ በቄ። አባት አባት ይቀየራል።
እንዴት ያለ ነገር ነው ጎበዝ! እንደው እስቲ ማላዘኑን ተወውና እንደው የሆንከውን ነገር ተናገር።
ጥጃ እኮ ነው ያደረገች፣ ጥጃ ነው ያደረገችኝ።
ጥጃ? የምን ጥጃ?
የቼ ጉሬዛ ጥጃ ነዋ። ከኔ ጋር የሚወዳደረውን ፈልግና ማንነቱን አጣራልኝ አላሉኝም?
ቼ ጉቬራን አገኘኸው?
እርሶም ስሙን ያውቁታል እንዴ?
በስምማ ሲባል እሰማለሁ።
በአካል ተገናኝታችሁ አታውቁም?
አዎ።
እንግዲያውስ ቼ ጉሬዛ ማለት እኔ ነኝ።
ምን አልከኝ?
የሐሰት ማስረጃ አስገብታ አንዳንድ የእርሶ ጠላቶችን አሰባስባ አደራጅታ እኔን ስሜን ቀይራ ቼ ጉሬዛ ብላ ያለ ስሜን ስም አሰጥታ የእርሶ ተቀናቃኝ ያደረገችኝ እሷ ራሷ ናት። ለዚህ ደግሞ ቻቺም ሞጀፋም ተጠያቂ ናቸው።
እርፍ ገላገልከኝ። ቻቼ፣ ሸብረብ።
አቤት።
ምንድን ነው ይሄ ነገር? ወድቄ ነው እንዴ?
ወደኩ እንዴ? ግን ደስ ነው ያሉት።
እኔን ጋሽ እንደ ተናደ ኩንታል እኮ ነው ተንከባለው የገቡት።
እኔ እንትን አለ እንዴ አንተ?
አዎ እኔን።
ምን ይመስላል?
ምን ነው እኔን?
ደግሞ አንተ ተገንድሰህ አንተ ልፈስ ቻቼ ማፈስ ሱስ አለባት ያለ ማን ነው?
ሰው እንደው እንዳማረበት ባፍጢሙ ይተከላል። እኔ በስተርጅና እንደው በግራ ጉንጬ ልውደቅ፣ ሲያልቅ ያምራል። አሁን ነው እንግዲህ አወዳደቄን አሳምርልኝ ማለት እንግዲህ ጉድ ጉድ! እንደው ይቺ ልጅ ግን እንደው ምን ጉድ ናት? እንደው ምን ጉድ ናት? እንደው ይቺ ልጅ ኧረ ሸብር እንደው አሁን እንደው ላልጠፋ ሰው እንደው በመንደሩ ሞልቶ ለፈሰሰ ሰው እንደው ታንተ ጋር ያወዳድሩኛል።
ምን አውቃለሁ እኔ ምን አውቃለሁ?
ኧረ ወዲያ።